Subtitle ኡን ሰጥቻችኋለሁ። ተማሪዎች ዛሬ አልላቀቃችሁም። የፍቅር ዕዳ የምንከፍለው ለማን ነው? ይህንን በሩጫ ነግራችኋለሁ። ለማን ለማን ነው የምንከፍለው? 3.1፣ 3.1 ለእርስ በርሳችን፣ ለእርስ በርሳችን። ብዙ ጥቅሶች አሉ። ሶስት ጥቅስ ብቻ ሰጣችኋለሁ። ዮሐንስ 15 12፣ አንደኛ ጴጥሮስ 4 8፣ ዮሐንስ 15 12፣ አንደኛ ጴጥሮስ 4 8፣ ሮሜ 13 8። እርስ በርሳችን እንዋደድ የሚለው መጽሐፍ ቅዱስ በተለይ በአዲስ ኪዳን ላይ አልቆጠርኳቸውም እንጂ በጣም ብዙ ነው። እርስ በርሳችን እንዋደድ። ጴጥሮስ ላይ ምን ይላል? አጥብቃችሁ ነው ምለው። አጥብቃችሁ እርስ በርሳችሁ ተዋደዱ። ስለዚህ የፍቅር ዕዳ ያለብን ወይም የፍቅር ዕዳ የምንከፍለው ለማን ነው? የመጀመሪያው እርስ በርሳችን፣ እርስ በርሳችን ማለት ነው። እርስ በርሳችን ማለት እኛ ቤተሰብ የሆነን የእግዚአብሔር ቤት ውስጥ የምንኖር ወንድምና እህት ወንድማማች የሆነን ማለት ነው። እርስ በርሳችን ለወንድማማች ፍቅር እርስ በርሳችን የምንከፍለውን አንጣ ማለት ነው። የፍቅር ዕዳ አለብን፣ ተከፍሎ አያልቅም ይሄ ዕዳ። ስለዚህ ይሄን ሁሌ የምንከፍለው ለማን ነው? መቼ መቼ ነው የሚከፍለው? ሁሌ ነው የምትከፍይ። ሁሌ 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 ትከፍያለሽ፣ ሁሌ ትከፍላለህ። እርስ በርሳችን ግልጽ ነው አይደለም? ይሄ okay። 3.2፣ 3.2 ለእግዚአብሔር ማቴዎስ 22 37፣ ማቴዎስ 22 37 እግዚአብሔርን በፍጹም ልብህ በፍጹም ሐሳብህ ውደድ፣ ይችኛዋ ትእዛዝ ታላቂቷና ፊተኛዋ ናት ይላል። ጌታ ኢየሱስ ነው የተናገረው። ስለዚህ እግዚአብሔርንም ለመውደድ ሁሌ ዕዳ አለብን። ምን ማለት ነው? እግዚአብሔርን ከመውደድ ውጭ ሌላ ምርጫ የለንም። እሱን ደግሞ ከሁሉ በላይ ነው የምንወደው። ይሄ ለማን ለማን ነው የምንከፍለው እያልኩ ነው። 3.3 ለመስማት ዝግጁ ናችሁ? ለማን እንደምንከፍል እየነገርኳችሁ እስካሁን ሁለት ነግሬያችኋለሁ። አንደኛው ምንድን ነው? እርስ በርሳችን። ሁለተኛው ለእግዚአብሔር። ሶስተኛው 3.3 ለባላንጀራችን። ለባላንጀራችን እርስ በርሳችንን ላያጠቃልል ይችላል። ለባላንጀራችን ማለት ሰው የሆነው አጠገባችን፣ ጎረቤታችን፣ ማንኛውም ሰው ማለት ነው። ምክንያቱም ባላንጀራን እንደ ነፍሲ ውደድ ይላል። እንደ ነፍሲ ውደድ ይላል ማቴዎስ 22 39፣ ማቴዎስ 22 39። ሶስተኛው ለማን ነው ፍቅራችንን የምንከፍለው? ዕዳውን ለባላንጀራችን። ባላንጀራችን ማን ነው? አጠገባችን የምናውቀው አጠገባችን ያለው ማንኛውም ሰው። 3.4፣ 3.4 ዕዳችንን የምንከፍለው ለማን ነው? ዕዳችንን የምንከፍለው ለማን ነው? ለሚጠሉን ሰዎች። እዚች ጋር ወራጅ አለ እንዳትሉኝ። እስቲ ለሚጠሉን ሰዎች በሎ እስቲ ታነብልኛለህ ወንድሜ? ይህችን ቃል ብናነብ ጥሩ ነው። ምክንያቱም ይሄኛው ትንሽ እውነት እንዴ ደገፋ እውነቴን ነው እንዴ? አዎ እውነቴን ነው። እኔ አይደለም ያልኩት ኢየሱስ ያለውን እንበል። ማቴዎስ 5:44 እስከ 45 አንብብልን። 5፣ ማቴዎስ 5 ከ44 እስከ 45። በደንብ እንስማ፣ በደንብ እንስማ።
በጌታ በኢየሱስ ክርስቶስ ስም አነባለሁ። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ።
ጌታ ይባርክ። እንደውም ቅድመ ሁኔታ ነው የተቀመጠው እዚህ ጋር ጌታ ኢየሱስ ምንድነው ቅድመ ሁኔታው? የእግዚአብሔር ልጆች መሆን ከፈለጋችሁ ምኖቻችሁን ውደዱ። ጠላቶቻችሁን መውደድ አቅም ካቃታችሁ እናንተ የእግዚአብሔር ልጆች የመሆን ብቃት የላችሁም። ምክንያቱም የእግዚአብሔር ልጅነት አቅም ይሰጣል። የእግዚአብሔር ልጅ የሆናችሁበት እግዚአብሔር ልጅ ያደረጋችሁ እናንተን አባት አድርጎ ዳግመኛ የወለዳችሁ ከመንፈሱ ተካፈላችሁ እናንተ ጠላትን መውደድ ትችላላችሁ። ለምን? አባታችሁም ያንን ያደርጋል። ጌታ ኢየሱስ አላደረገም? የሚያደርጉትን አቁምና ምን አድርግ። ስለዚህ ለሚጠሉን ሰዎች ሁሉ okay፣ ሊገሉን ለሚመጡ ሰዎች፣ ሊገሉን የሚፈልጉ ሰዎችን እንውደድ። መጥቶ ልጄን ለመግደል ሙከራ የሚያደርግ እንውደድ።
እና ከቤተሰቦች መካከል አንዱን ድብን አድርጎ ጨፍጭፎ የገደለውን ሰውዬ ልውደድ? አገር ቤት ቤተሰቦችን ገለዋል እንትና እንትና ልውደድ? መጽሐፉ የሚለው ጠላቶቻችሁን ነው ያለው። ወዳጆቻችሁን አይደለም ያለው። የእግዚአብሔር ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። የዕዳ ክፍያው ለማን ነው ማለት ነው? ጠላትንም ያካትታል ማለት ነው። ስለዚህ lenders የኛ ዕዳ በእኛ ላይ ያላቸው ወገኖች አራት ናቸው። በእኛ ላይ ዕዳ ያላቸው የምን ዕዳ? የፍቅር ዕዳ። አንደኛው እርስ በርሳችን አንዱ ለአንዱ ዕዳ አለበት። ሁለተኛ ለእግዚአብሔር የሚከፍለው ዕዳ አለብን። ሶስተኛ ለባላንጀራ ማንኛውም አጠገባችን ለምናውቀው በስራ ቦታ ሊሆን ይችላል ዕዳ አለብን። አራተኛ በጣም ምርር አድርጎ የሚጠሉን ከምድረ ገጽ ሊያጠፉን የሚፈልጉ ሰዎችን ሁሉ ውደዱ ተብለናል። ውደዱ ተብለናል። እጃችሁን በልባችሁ ላይ ጫኑ። እስቲ ልቤ ትጋጆ እዚህ ጋር ነው ያለችው። ጫኑ። ጌታ ሆይ እርዳኝ በሉ። አዎ ከልቤ ጠላትን መውደድ እንችል እርዳኝ በሉ። ይቻላል ወይ? ይሄ በስሜት አይቻልም። ለምን? ስሜት የሚነግረን ሌላ ነው፣ ቃሉ የሚለን ሌላ ነው። ስሜት የሚላችሁ ሳይሆን እውነት ቃሉ የሚለው እሱ እውነት ነው። እውነቱ ነፃ ያወጣናል። አሁን ምንድነው? ጸጋህን ለምን ካቃተን? አቃተኝ ጌታ ሆይ አቃተኝ። እንኳን የሚጠሉን የውጭ ሰዎች አይደለም፣ ባልና ሚስትም እኮ መዋደድ አቅቶኛል። ጌታ ሆይ አቃተኝ፣ አቅም ስጠኝ፣ አቅም ስጠን። ይሄ የኛ መታወቂያ ነው። ፍቅር የኛ መታወቂያ ነው። ስለዚህ የምንከፍለው ለሶስት ወገኖች ነው። ወደን ጠላንም ለነዚህ ለሶስት ወገኖች ሁል ጊዜ ዕዳ አለባችሁ። በምድር ለቃችሁ እስክትሄዱ ድረስ ዕዳ ከፋይ ናችሁ። ወይ መቼ ነው የሚገላገለው ከዚህ? ግልግል የለም፣ ግልግል የለም። እስቲ ግልግል የለም በሉ፣ ግልግል የለም በሉልኝ። ግልግል የለም። ሁሌ ትከፍላለህ፣ ትከፍላለሽ። የፍቅር ዕዳ መክፈል ቢያቅተኝ ምን እሆናለሁ? አራተኛው ነጥብ ምን ይሆናለሁ? እሱንም በሩጫ እሰጣችኋለሁ ኖት። ምን ይሆናለሁ? 4.1 መንፈሳዊ ህይወታችን ይጨልማል። ፍቅር ከውስጥ ከጠፋ ምንድን ነው የሚሆነው? መንፈሳዊ ህይወቴ ይጨልማል። አንደኛ ዮሐንስ 2:9 ወንድሙን የሚጠላ በጨለማ ይኖራል። ግልጽ ነው፣ ምንም ማብራሪያ አያስፈልግም። ስለዚህ ጥላቻ ወደ ህይወት ሲመጣ፣ ጥላቻ ስሜት ውስጥ ሲገባ፣ ጥላቻ ስትጀምር ወደ ምን እየገባህ ነው? አንተ ወደ ጨለማ እየገባህ ነው። ከጥላቻ ስትወጣ፣ ምህረት ማድረግ ስትጀምር፣ ፍቅር ስትለማመድ ወደ ምን እየገባህ ነው? ወንድሙን የሚወድ በብርሃን ይኖራል ይላል። ስለዚህ ጨለማ ይሻላል፣ ብርሃን ይሻላል? ሀ ጨለማ፣ ለ ብርሃን፣ አእምሮሃ ሁለቱም። የትኛው ነው የሚሻለው? ሁለቱም የምትሉ አላችሁ እንዴ? አንዳንዴ ሁለቱም ጋር የምንሆን ሰዎች ስላለን ነው አእምሮሃ ሁለቱም ያልኩኝ። ምክንያቱም ጌታን መንግስት ሰማይ ማጣት አንፈልግም። አሁን ችግሩ እኮ እሱ ነው። አሁን የክርስትናው እኛ ይሄ selfishness ኡም ደግሞ ያስቸግረንና መብታችን እንድነካ አንፈልግም። እዛ ሁለቱም እናድርግ እንዴ? ምንም ቢሆን ምን ብርሃን አይሻልም? ሰው ከብርሃን ይልቅ ጨለማ ይመርጣል። ወደን ጠላንም ልንገራችሁ፣ በስሜታችሁ ውስጥ ጥላቻ፣ ጥላቻ፣ ቂም፣ ጥላቻ፣ ቂም መግባት ከጀመረ ከውስጣችሁም እስካሁን ካለ እናንተ እውነት እውነት እላችኋለሁ፣ ጌታ ብቻ አይደለም ዛሬ የሚነግራችሁ፣ እኔም ደገፋ ወንድማችሁ እውነት እውነት እላችኋለሁ በጨለማ ነው ያላችሁት። ልትጸሉ ትችላላችሁ፣ ልታገለግሉ ትችላላችሁ። ነገር ግን በልቡ ውስጥ ቅሬታ ያለበት፣ ቂም ያለበት ሰው ህይወቱ ጨለማ ነው። 4.2 ምን እንሆናለን? የምንከፍለው ፍቅር ዕዳ ካጣን ምን እንሆናለን? 4.2 አይናችን ይታወራል። መንፈሳዊ አይናችን ይታወራል። ያ በጨለማ ያለው ይላል እዚህ ቁጥር ላይ አንደኛ ዮሐንስ 2:11 ላይ በጨለማ የሚኖረው ያ ወንድማችን ይላል፣ ያ ጥላቻ ያሳውረው ወንድሙን የሚጠላ በጨለማ ይኖር የለም። ቀጥሎ የሚሄድበትንም አያውቅም። ለምን? አይኖቹ ምን ሆነዋል?
ታውረዋል ይላል። ስለዚህ ጥላቻ የሰውን መንፈሳዊ ዓይን ያሳውራል፣ ዓይነ ስውር ያደርጋል። ስለዚህ ከመውደድ በስተቀር ምርጫ የለንም። ለምን? አለመውደድ ወደ ምን ያመራል? ወደ ጨለምተኝነት፣ ወደ ዓይነ ስውርነት፣ blindness። ዓይነ ስውር እንዳትሆን እንዳትሆኚ ውደጂ፣ እንግዲህ ውደድ ተባብሎ ህዝቡ ዓይነ ስውር መሆን ይፈልጋል እንዴ? እኔ ተናግሬያለሁ፣ የለሁበትም። አዎ። ቁጥር 11 ላይንም ዝቅ አድርጌ ያሳያችሁ። ቁጥር 11 ላይም ቁጥር 11፣ ቁጥር 11 መንፈሳዊ ነው ይታወራል። ምን ይላል ስታነቡ? ወንድሙን የሚጠላ ግን በጨለማ አለ፣ በጨለማ ይመላለሳል፣ የሚሄድበትንም አያውቅም። ጨለማው ምን አድርጎታል? አይኖቹን እኮ ነው የምለው። ምን አድርጎታል? አሳውሮታል። እውነት እውነት እላችኋለሁ ጥላቻ አይነ ስውር ነው የሚያደርገን። ሌላ ምንም ጥቅም የለውም። እስቲ አሁን አስቡ። እዚህ ሆናችሁ አሁን ቅር የተሰኛችሁበትን ሰው አስቡ። ባላችሁ ሊሆን ይችላል፣ ሚስታችሁ ልትሆን ትችላለች፣ ወንድማችሁ ሊሆን ይችላል፣ በቢዝነስ ጉዳይ የተገናኛችሁት ሊሆን ይችላል፣ የከዳችሁ ሰው ሊሆን ይችላል። እስቲ አሁን ወልባችሁ አሁን የእግዚአብሔር ቃል የተዘረባችሁ እንኳን ቂም ከዚህ ቂም የእግዚአብሔር ቃል አሁን ነፃ ካላወጣችሁ አዝናለሁ። እውነት እውነት እላችኋለሁ አሁንም ጨለማ ውስጥ ናችሁ። በቪዲዮ ውስጥ የምትመለከቱኝም ይህንን ቃል አንብቡልኝ። በቪዲዮ ላይ የምትመለከቱ ሰዎች በጨለማ የሚኖር ሰው፣ ወንድሙን የሚጠላ ሰው፣ ወንድሙን የሚጠላ ሰው፣ ይቅርታ የማያውቅ ሰው እሱ በጨለማ ይኖራል፣ አይኖቹም ይታወራሉ። 4.3 ነፍሰ ገዳይ ይሆናል። አንደኛ ዮሐንስ 3:15 ነፍሰ ገዳይ እንሆናለን። ስማችን ነፍሰ ገዳይ ይባላል። ምን ሲያቅተን? መክፈል ሲያቅተን። ምኑን? ኧረ ህዝቡ ደክሟል። ምኑን? የፍቅር ዕዳ። ምን ይሆናል ስማችን? ነፍሰ ገዳይ። አንደኛ ዮሐንስ 3:15 ምን ይላል? ስክሪኑ ላይ እንደምታነቡት ምን ይላል? አንድ ላይ እናንብብ። ወንድሙን የሚጠላ ነፍሰ ገዳይ ነው። ነፍሰ ገዳይ የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር እናውቃለን፣ ታውቃላችሁ። 4.3 ነፍሰ ገዳይ ይሆናል። መክፈል ያቃተው ሰው ምን እንሆናለን እያልኩ ነው እኮ። አራት ነጥብ አሳይቻለሁ። ቃሉ የሚለው ነው የሚደግመው እኔ። So 4.4 4.4 ሕይወቱ ሁሉ ከንቱ ይሆናል። አንደኛ ቆሮንቶስ 13 ከ1 እስከ 3 ሕይወቱ ሁሉ ከንቱ ይሆናል። ሁሉ ነገር ባደርግ ፍቅር ከሌለኝ ከንቱ ነኝ የምለው ነው። 4.6 የዘላለም ሕይወት ሊያጣ ይችላል። እዛ ላይ የምታነቡት ነው። ፍቅር የሌለው ሰው ወደ ከእግዚአብሔር መንግስት ሊከለከል ይችላል። ማን ነው ያለው? እዚህ ጋር እና በአንድ ላይ መጨረሻው ርዕስ ደግሜ እና ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ነፍሰ ገዳይ የሆነ ሁሉ ምን የለውም? የዘላለም ሕይወት እንዳይኖር ታውቃላችሁ። የዘላለም ሕይወት ማጣት የሚፈልግ ሰው አለ እንዴ? ስለዚህ መውደድ ግዴታ ነው ውዴታ ነው? አሁን ግዴታ። ወደንም ጠላንም ፍቅራችንን በፍቅር ብንገልጽም ምርጫ የለንም ማለት ነው። ግዴታ ነው ስል ገብቷችኋል? ከፍቅር ውጪ ምርጫ የለንም። ስለዚህ የፍቅር ዕዳ አለብን። የፍቅር ዕዳ አለብን። የፍቅር ዕዳ ካጣን፣ የምንከፍለው ካጣን ምን ማለት ነው? ፍቅራችን ከቀነሰ፣ ፍቅራችን ከጠፋ የሚጠብቀን የዘላለም ሕይወት ሁሉ ሊያሳጣን ይችላል። ስለዚህ ቀላል ጨዋታ አይደለም።